ፍርድ ቤቶች የህብረተሰቡን የፍትህና የመልካም አስተዳደር ጥያቄዎች ለመመለስ ከሚያስችሉ ተቋማት ዋነኞቹ ናቸው። በእነዚህም የፍትህ ተቋማት ሰፊ ቁጥር ያላቸው ተገልጋዮች ይስተናገዳሉ። በወረዳችንም ይህን እውነታ በፍርድ ቤት ቅጥር ግቢ የተገኘ ማንኛውም አካል መታዘብ የሚችለው ነው። የስናን ወረዳ ፍርድ ቤት በሁሉም የስራ ቀናት በባለ ጉዳዮች እንደተጨናነቀ ነው። ከ19ኙም የወረዳዋ ቀበሌዎች ከሩቅና ከቅርብ የሚመጡ ባለጉዳዮች የተለያዩ የፍትህ ጥያቄዎቻቸውን ይዘው ምላሽ ፍለጋ ይመጣሉ። እኛም በቦታው ተገኝተን ይዛችሁት የመጣችሁት ጥያቄ በአግባቡ እየተመለሰላቸው ነውን ብለን ጠየቅናቸው።
የመጀመሪያው ሰዓት ያለማክበር አለ፣ ሰው የማጉላላት። ሁለተኛው ደግሞ ምስክር ላይ ሆነ ባለ ጉዳይ ላይ ቃል ሸርፎ የመመዝገብ ሁኔታ ይታያል። ትክክለኛውን ቃል አዛውረው ወደ ሌላ ምዝገባ በሌላ በሚመች ነገር እነሱ የመመዝገብ ነገር ይታያል። ሶስተኛው ደግሞ በአንድ ነገር እስከ 3 ዓመት የማሟገት፣ እስከ 3 ዓመት እስከ 4 ዓመት እየተሟገትን እየለፋን ነው ያለ። ከአንድ ሳምንት ሁለት ጊዜ አንድ ጊዜ እንቀጠራለን፣ ግን ፋይዳ የለውም። በቀጠሮ በቀጠሮ ዝም ብሎ 3 ዓመት ሙሉ አንድ ፋይዳ ሳይሰጥ እየተጉላላንና እየደከምን ነው ያለ።
ተዚህ ቀደም አለ ምስክር አለምን መሬቴ ተወሰነ። አሁን ሲወሰን በሁለት ፋይል ተማርቆስ ተገልብጦ መጣልኝ። ተገልብጦ ሲመጣ ዛሬ ነገ ዛሬ ነገ እያለ ሰውየው ምስክሮች አሙሲት መሰከሩልኝ። የእሱ ሳይመሰክሩ ቀሩ። ኋላ ብሎ ብሎ ጣልቂያ ክስ ከሰሰኝ። ጣልቂያ ክስ ከሶ አሁን ተዛሬ ነገ ተዛሬ ነገ እዚህ መጣው መሰከሩ። የእኔ ረቡዕ ወራቸው የእሱ ዓርብ ዕለት ወራቸው አለፈ። ዛሬ አራት እያቀኔ እንትለት ዓርብ ዕለታ በ8 ሰዓት ተባልኩ። ተጎልቼ ወዬ 9 ሰዓት ሲል ለሰኞ ተባልኩ። አራት እያቀኔ እየተጠራው አንድ ፍቺ አላገኘውም።
እኔ እዚህ የመጣሁት ፍርድ ቤት ስናን ወረዳ ፍርድ ቤት ነው። ያው ተከሳሽ ነኝ። አልፎ አልፎ ችግር ይታያል። ችግሩ ምንድነው? በዝምድና የመወሰን አይነት አለ፣ ማንገላታት አለ። ማንገላታቱ እንኳ ያው ከስራ ብዛት መዋል ማደር ስራ የመደራረብ እንትን አለ። አገልግሎት ቶሎ አይሰጥም ከሰው ብዛት የተነሳ። ለምሳሌ ዞን ላይ እንደዚህ ያለ እስከ 300 400 ህዝብ ይውላል እዚህ፣ ከዚያም በላይ ይውላል። እና ከህዝቡ ብዛት የተነሳ ከኮምፒውተር ብዛት የተነሳ ያው እንጉላላለን 3 4 ቀን በአንድ ፋይል አንድ ጉዳይ ለመውሰድ 2 እስከ 4 ቀን የምንቆምበት አለ። አልደርስ እያለ ወረፋ። ከዛም ከአሰጣጥ ከአሰራር አሰጣጥ ላይ ዘመድ የሆነው በድብቅ አሁን ለምሳሌ እኔ ሰልስትና ተወስኖብኛል። ተወስኖብኝ ውሳኔው ፋይል ሞልቼ ቅጽ ያንን ተሳምንት በላይና ብለው ሊወስድ መጥቼ የባለ ጉዳይ ተሰጥቶታል ቀድሞ፣ የኔ ግን አልደረሰም እያለ የቅጽ የሞላው ራሱ ተነስቶ ተዚያ ወግዶ ማለት ነው። በሁለተኛ ሞልቼ እንደገና ወርኒሉ ታይቶ ነው ያወጣው። ለዛውም ራሴ ከፍዬ በውጭ ሄጄ እና እንደዚህ አይነት ችግር አለ። ከዳኛም አሰጣጥ ላብነት ሰሙን ጠቅሼ ነው የምናገር። እኔ እዚህ ችሎት 2 ቴዎድሮስ የሚባል በኮምፒውተር የሚጽፍ ዳኛ አለ። በከሳሽና ተከሳሽና ተከሳሽ ከሶ ቀርቤ ከሳሹም ቀርቦ ተከሳሽም ቀርቤ 200 ብር ክሳራ ቆረጠብኝ ዝም ብሎ በዳኝነት። ይሄ አድሎ እንጂ አንቀጽ ቁጥር አያዘውም። ለምን ላብነት እኛ ፍትህ እኩል አለ መስሎ ነው የሚታይ እና በውስጥ ደንብ የለም። በዘመድ የሚታይ ነገር አለ፣ የሚጎዳደል ነገር አለ። መንግስት ይሄን ቢያስተካክልልን ጥሩ ነው። ከሳምንት ቀጠሮ የተነሳ ከኮምፒውተር ጸሐፊዎች ከምናምን ከአሰጣጥ ከማነስ ሁኔታ ይመስለኛል። እና ይሄ ቢስተካከል ጥሩ ነው ለማለት እፈልጋለሁ።
እንቀጠራለን፣ በቀጠሯችን እንመጣለን። በቀጠሯችን እንመጣና 8 ሰዓት ተብለን እንመጣና ጠዋት ይጠሩናል። ተመልሰን ስንመጣ መዝገብ እየተዘጋብን መዝገባችን ተመልሶ መዝገብ ቤት እየገባብን እንደገና ክስ እየቀጠልን ነው። ለዛውም ደግሞ 6 ሰዓት ነው የመስሪያ ቤት መውጫ 6 ሰዓት ነው። ግን የሚወጡ 4 ሰዓት 5 ሰዓት ይወጣሉ። አያስተናግዱንም። ልንናገር እንገባለን። ችሎት ልንናገር ተበድለን ነው የምንመጣ። እዚህ ሳንበደል መቼም አንመጣ። ስራችን ቤታችንን ትተን ግን እዚህ ልንናገር ስንል አያናግሩንም፣ ሀሳባችንን አይረዱንም፣ ሊረዱን አልቻሉም። በቃ እንደዚህ የሆነ እየተጉላላን ነው። አመት 2 አመት እየተሟገትን ነው። እንደዚህ አንሁን፣ ሰርተን ነው የምንበላ።
የስናን ወረዳ ፍርድ ቤትና የአቃቢ ሕግ ጽሕፈት ቤት ባለጉዳዮቹ የሚያነሷቸው የፍትህ ጥያቄዎችን ለመመለስ እየሰራው ቢሆንም በስራው ላይ እንቅፋት የሆኑብኝ ችግሮች አሉ ብሏል።
አመሰግናለሁ። እናንተ ወደዚህ መጣችሁ የተገልጋዩን ችግር ማየታችሁ በጣም ደስ ይለኛል ብዬ አስባለሁ። ተገልጋዮች በርካታ ቅሬታ ያነሳሉ። በርካታ ቅሬታ የሚያነሱትም ምንድነው? ከፍርድ ቤቱ ቁመና ጋር ተያይዞ ነው። የፍርድ ቤቱ ቁመና ምን ይመስላል? በጀት ይፈልጋል። ፍርድ ቤታችን በጀት ይፈልጋል። የመዝገብ ቤቱ አዳራሽ በጣም ጠባብ ነው። መዝገቦች ላይ በላይ ተደራርበው ነው ያሉ። ባለጉዳዮችን መጥተው ሲጠይቁ ያንን መዝገብ ማግኘት አይቻልም። በዚህ ቅሬታ ይሰማቸዋል። ሌላው የምስክር ቃል ሙሉ በሙሉ አይሰማልንም የሚሉ ጥያቄዎች አሉ። ትክክል ናቸው። በአንድ ችሎት ላይ ሶስት ዳኛ ነው ያለ። አንዱ ምስክር ሲሰማ ሌላኛው የሚሰማ ከሆነ አይሰማሙም። ጫጫታ የሰርግ ቤት ነው። ይህንን ለማስተካከል በጀት ይጠይቃል። ከሰዓት ጋር ተያይዞ 6 ሰዓት ላይ ጥሎ የሚወጣ ዳኛ የለም። ምክንያቱም ከደብረ ማርቆስ ተመላላሽ ዳኛ ነው ያለ። የምግብ ፍጆታው እዚህ ነው ያለ። ምሳውን የሚበላ እዚህ ነው ያለ። እዚሁ ነው የሚበላ። እንዲያውም 6 ሰዓት ላይ ችሎት አይቋረጥም። በጭራሽ ችሎት አይቋረጥም። ጠዋት ጠዋት አሁን እንደማየው ከሆነ በርካቶች ዳኛ 2 ሰዓት ተኩል በፊት ነው የሚገቡት። የተወሰኑት መኪና አጥተው ሊዘገዩ ይችላሉ። እንደዚሁ በማልመጥ ሳይሆን ከችግር ጋር ተያይዞ ነው። ከሰዓት እኛን ጎልተውን ይሄዳሉ የተባለው እንዲያው የሚሄዱ ዳኞች አሉ። የሚሄዱት ምንድን ነው? ችግር ያለባቸው እናስፈቅደው ነው የሚሄዱ። ያሉት እንዲሰሩ አድርጋለሁ። የሄዱቱ ችግርተኞችን እፈቅዳለሁ ይሄዳሉ እንጂ እንደዚህም ብሎ ባለጉዳይ እዚህ ያስቀምጠን ሁሉም ዘግቶ የሚሄድበት ሁኔታ የለም። ግን 100% እናደርጋለን ወይ? አይሆንም፣ አይሆንም። ባለጉዳዮቹ ሁሉም ጠዋት ላይ ነው የሚመጡት። ሁሉን በአንድ ሰዓት ላይ ማስተናገድ አንችልም። ጠዋት የመጣ ልክ ናቸው። እስከ 10 ሰዓት ይውላሉ። 10 ሰዓት ላይ ነው አስተናግደን የምንጨርሰው። የቀጠሮ ፖሊሲ ጠቅላይ ፍርድ ቤቱ የቀጠሮ ፖሊሲን ተጠቀሙ ብሎ አውርዷል። ነገር ግን በቀጠሮ ፖሊሲ ማህበረሰቡ መጠቀም አልቻለም። በቀጠርንበት ሰዓት መምጣት አልቻለም። ለተወሰነ ጊዜ መዝገብ መዝጋት ጀምረን ነበር። ተጎዱብን። ሲጎዱብን ምንድነው ያደረግነው? ሙሉ ቀን ጠብቀን ማስተናገድ ነው። እና እዚህ ላይ ቅሬታ አላቸው። ሌላም ሌላም የሚነሳ ቅሬታዎች አሉ። ከይግባኝ ጋር ተያይዞ ቅሬታዎች አሉ። ከይግባኝ ጋር ተያይዞ ቅሬታዎች ጠቅላይ ፍርድ ቤቱ ይግባኝ በኮምፒውተር ተጽፎ መላክ አለበት የሚል ሀሳብ አውርዷል። ዳኞች የመጻፍ ችሎታ የላቸውም። እቃ ማሟላት ወይንም ኮምፒውተር ማሟላት አልቻልንም። በዚህ እነዚህ ተደማምረው ይግባኝ በጠየቁት ጊዜ ጽፈን መስጠት አልቻልንም። ባለመቻላችን ቅሬታ እየተሰሙ ነው ያለ። ሌላው ቢሮዎች ጠባብ ናቸው። ዳኛ 14 12 ዳኛ አለ። ችሎት ጸሐፊ ስምንት ናቸው። ስምንቱ ችሎት ጸሐፊ የ12 ዳኛ ሀሳብ መጻፍ፣ ትዕዛዝ መጻፍ አልቻለም። በዚህ ሁኔታ አሁንም ባለጉዳዮች እየተጉላሉ ነው ያሉ። ይህንን በርካታ ጊዜ በየስብሰባው ላይ ጠይቀናል፣ በደብዳቤም ጠይቀናል። ምላሽ አልተሰጠንም። ምላሹ ምንድን ነው? በጀት ያስፈልጋል።
መደቡን የሚፈቅድልን ሲቪል ሰርቪስ ነው። ሲቪል ሰርቪስ ደግሞ ይሄንን አሟልቶ ሊፈቅድልን ባለመቻሉ ባለጉዳዩን ማስተናገድ አልቻልንም። በዚህ ቅር እየተሰኙብን ያለ። አንድ መዝገብ ከ3 ዓመት በላይ የሚቆይ መዝገብ አለ ተብሎ የተባለው በቀጥታ መዝገብ እየተቀጠረ 3 ዓመት የሚቆይ አይደለም። ያከራክራል ዳኛው። አከራክሮ ውሳኔ ሲሰጥ ተደብቀው የቆዩ መብት አለን የሚሉ ሰዎች ይመጣሉ፣ ጣልቃ ይገባሉ። አሁንም የዚያንን ፍጻሜ ሲደርስ እንደገና ሌላ ሰው ይመጣል። አሁንም በዛ እየተባለ ነው እንጂ በቀጥታ አንድ መዝገብ ጣልቃ ገብ ካልመጣበት አንድ መዝገብ 3 ዓመት ቀርቶ 3 ወር አይቀመጥም። 3 ዓመት ቀርቶ 3 ወር አይቀመጥም። ነገር ግን ከ3 ዓመት በላይ የሚፈጅ አለ። ጠቅላይ ፍርድ ቤት ይሄዳል። እንግዲህ እዚህ ይጀመራል። ከፍተኛ ፍርድ ቤት ይሄዳል። ጠቅላይ ፍርድ ቤት ይሄዳል። ከጠቅላይ ፍርድ ቤት ይሻርና ወደኛ ይመጣል። ያ መዝገብ ከ3 ዓመት አይደለም። እኔም ማውቀው እንደውም 7 ዓመት የተቀመጠ መዝገብ አለ። እዚህ ሳይሆን እንደው የፍርድ ቤትን ባህሪ ልንገራችሁ። 6 ነው 7 ዓመት የተቀመጠ መዝገብ አለ። እና የዳኛው ችግር አይደለም፣ ሂደቱ ነው። ያንን መዝገብ የሚያራዝመው ሂደቱ ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። ያው እንደሚታወቀው በወረዳችን ውስጥ የፍትህና የመልካም አስተዳደር ክላስተር የሚባል አለ። ይሄ የፍትህና የመልካም አስተዳደር ክላስተር ህብረተሰቡ ከፍትህ ተቋማት የሚያገኛቸውን አገልግሎቶች በተመለከተ መሟላት የሚገባቸው ነገሮች ምንድን ናቸው? ህዝቡ እያነሳቸው ያሉ ጥያቄዎች ምንድን ናቸው? በምን አይነት መንገድ ነው መፈታት አለባቸው የሚለውን በተለያየ ጊዜ እየተገናኘን እየገመገምን ለህብረተሰቡ ተደራሽና ተገማች የሆነ የፍትህ ስርዓት ለመስጠት የበኩሉን አስተዋጽኦ እያደረገ ነው። ያው እንደሚታወቀው ፍርድ ቤቶች በአሁኑ ሰዓት በጣም በከፍተኛ ሁኔታ እናንተም እንዳያችሁት በባለጉዳይ የተጨናነቁ ናቸው። ከዚህ ጋር ተያይዞ የተወሰኑ ችግሮችም እንዳሉ ለመረዳት ችላችኋል። እናንተም በተለይም ዳኞች ይህን ስራ በሚሰሩበት ሰዓት ምቹ ያልሆኑ የስራ ሁኔታዎች አሉ። የመጀመሪያው እና ተጠቃሹ ነገር በጣም አንገብጋቢው በአንድ መስሪያ ቤት ውስጥ ወይም በአንድ ቦታ ላይ በአንድ ቢሮ ከአንድ እስከ ሁለት ዳኛ በአንድ ላይ ችሎት የሚያስችልበት አግባብ ነው እየተፈጠረ ያለ። ይሄ ደግሞ ከህግ አንፃር ስናየውም እነሱም በአግባቡ ስራቸውን ለመስራት በእጅጉ የሚከብዳቸው ነው። ለምሳሌ እንበል ትንሹን ነገር ብናነሳ ሁለቶችም ዳኞች በአንድ ቀን ምስክር መስማት የሚፈልጉ ከሆነ ምስክር ለመስማት በፍጹም መደማመጥ አይቻልም። ከባድ ነው የሚሆን። አንደኛው ችሎት የሚጠይቀውን ጥያቄ ሌላኛው ችሎት ሊያደናቅፍበት የሚችልበት አግባብ ነው እየተፈጠረ ያለ። ይሄ ደግሞ በራሱ ከመዝገብ ጥራት አንፃር ትክክለኛ የሆነ ተገማችና ተደራሽ የሆነ ፍትህ ለመስጠት ራሱን የቻለ አሉታዊ ተጽዕኖ የሚያሳድር በእጅጉ አስከፊ የሆነ ስራ ነው እየተሰራ ያለ። ይህን ሁሉ ተቋቁሞ ዳኞች የሚችሉትን ያህል ስራዎችን ለመስራት ሙከራ እያደረጉ መሆኑን እናንተም በጋራ ሆነን ያየነው ጉዳይ መሆኑን ለማሳየት እንሞክራለን። ከዚህ ባለፈ ከቀጠሮ ፖሊሲ ጋር ተያይዞ በተወሰነ መልኩ አንዳንድ አልፎ አልፎ የሆኑ ችግሮች ሊከሰቱ ይችላሉ። ያን የሆነበትን ምክንያት በትክክለኛ መንገድ ከፍርድ ቤቶች ማረጋገጥ ባንችልም አንድ መዝገብ ለተከታታይ 3 ወራት 4 ወራት ለውሳኔ ተብሎ ብቻ የሚቀጠርበት አግባብ የተፈጠረ መሆኑን ለማስገንዘብ እንሞክራለን። ይህንን ከፍርድ ቤቶች ጋር ተነጋግረን በአጭር ጊዜ ውስጥ ራሱን የቻለ ጉድኝት የሚባል አለ። በዚህ ጉድኝት ይህንን አጠናክረን እንደዚህ አይነት ክፍተቶችን ለማረም ጥረት እናደርጋለን። ይሄ ደግሞ ቅድም ስላችሁ እንደነበረው ከፍርድ ቤቶች ጋር ቅድም አንስቼው እንደነበረው በተደራቢ የወንጀል አቃቢ ሕግና የፍትሐ ብሔር አቃቢ ሕግ ተብሎ ወይም ደግሞ የስራ ሂደቱ ለብቻ ሲቀመጥ ለአሰራር ምቹ እንዲሆንና የፍትሐብሔር ላይ ባለጉዳይ መጥቶ አገልግሎት ከፈለገ የፍትሐብሔርና ፍትሐብሔር ነክ የሆኑ ጉዳዮችን ብቻ ነው እዛ ላይ መነጋገርም መስራት የሚቻል የነበረ። ነገር ግን አሁን ቅድም ስለው እንደነበረው የወንጀል አቃቢ ሕጎች እዚህ ተደርበው በመምጣታቸው የወንጀልም የፍትሐብሔርም እንዲሁም የሰነዶችና የጠበቆች የስራ ሂደትም አንድ ላይ በአንድ ቢሮ ላይ ተቀምጠው ባለጉዳይንም ራሱ ለማስተናገድ በጣም በእጅጉ የተቸገርንበትና በትክክለኛ መንገድ ስራችንን ለመስራት እንቅፋት የፈጠረብን መሆኑን ለማስገንዘብ እንሞክራለን።
እኛም የፍትህ ተቋማቱን ጥያቄ ይዘን ወደ ወረዳው አስተዳደር ምክር ቤት አድርሰናል። ተከታዩንም ምላሽ ተሰጥቶናል።
ትክክል ነው። ይህንን የተከበሩ የስናን ወረዳ ፍርድ ቤት ሰብሳቢ ዳኛ ጉዳዩን አስረድተውኛል። ይህንን ይዘን በ24 ሰዓት ውስጥ ሙሉ በሙሉ እናሟላለን ብለን አንወስድም። ነገር ግን አስተዳደር ምክር ቤቱ በጀት ሲያይ በዋነኝነት በትኩረት በተለይ መዝገብ ቤቶችን ቆርቆሮ በቆርቆሮ ለመስራት በበጀት ላይ allocate ለማድረግ አስበናል። ከቢሮ ጥበት ጋር በተያያዘ የተቀመጠው ነገር ወረዳችን በዚህ በከሳሽ ተከሳሽ በአንድ ቁጥር በዞን ደረጃ የሚመዘገብ ነው። ይህንን ለማስቀረት ትልቁን ትኩረት ሰጥቶ መስራት መቻል እንዳለባቸው፣ ንቃተ ሕግ እታች ድረስ መሳለጥ መቻል እንዳለበት፣ ማህበራዊ ፍርድ ቤቶቻችንን ስልጠና ሰጠን በአብዛኛው ከሳሽና ተከሳሽ ቀበሌ ላይ የሚያልቅበት መንገድ እንዲያመቻቹ አቅጣጫ ሰጠናል። ጊዜያዊ የቢሮ ጥበቱን ግን ከቀይ መስቀል ጋር ተነጋግረው የተወሰነ ክፍሎች ወስደዋል። አሁንም ቀሪ በሚያስቸግራቸው ቋሚ ቢሮ እስከምንሰራላቸው ድረስ፣ የፈረሱን እስከሚጠገን ድረስ ከቀይ መስቀል በተወሰዱ ቢሮዎች ጉዳዩን እንዲያሳልጡ የተግባባንበት መንገድ ስላለ ትኩረት ሰጠን እየሰራን ነው። ትልቁ ነገር ግን በቋሚነት እንዲፈታ ከተፈለገ በ ICT ስልጠና ተወስዶ ማንኛውም መዝገብ በ computerized ሆኖ መዝገቦች scan መጥቶ መጠናቀቅ መቻል እንዳለበት፣ አስተዳደር ምክር ቤቱ ሁልጊዜው ቢሮ ከሚሰራ ሌሎች ነገር ከሚያደርግ ባለ ጉዳይ መዝገብ ጠፋብኝ ይህ እንዳይባል ግን computerized እንዲሆኑ scan እንደምንገዛ ብር እንደምንመድብ ተግባብተናል። እዚህ ላይ ያነሱት ጥያቄ በጣም መዝገቦች ይበዛሉ፣ ይህን ሁሉ scan ለማድረግ ያስቸግራል ነው የተባለው። ስልጠና ይወሰድ፣ ሙያተኞች በጀት መድበን በቋሚነት computerized ሆኖ ሙያተኛው ያለ ችግር መዝገቡን ከኮምፒውተር ማግኘት መቻል አለብን። ዘመኑ የቴክኖሎጂ ዘመን ነው። ሁልጊዜ መዝገብ እየጎተት መሄድ መቻል አለብን ብለን ከሰብሳቢ ዳኛው ጋር የተግባባንበት ሁኔታ ስላለ አሁንም የሚለቀቅልን ጥቅል በጀት አላወቅንም። ይህንን ወስደን ግን በቋሚነት ለመፍታት አስተዳደር ምክር ቤቱ ተነጋግረንበታል።